ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ በዚህ ምድር ላይ እንድኖር የፈቀደልኝ አንድ የአላህ ባሪያ ነኝ። እኔ የተወለድኩት ከክርስቲያን ቤተሰብ ነው። ያው በልጅነቴ ማንኛውም ልጅ እንደሚያድገው ያው ተጫውቼ ውሃ ተራጭቼ ጭቃ አቡክቼ ምናምን አደግኩኝ። አይኔም ያይ ነበር እና ከዛ በኋላ ቤተሰቤ ወደ ትምህርት እንዳደላ አደረገኝና ሰበታ መርሃ ዕውራን ትምህርት ቤት፣ blind boarding school ነው፣ የአይነ ስውራን አዳሪ ትምህርት ቤት ነበር። እዛ ገባሁ። ከዛ እዛ የሚሰጠውን ትምህርት ከተከታተልኩኝ በኋላ ደግሞ በመሀል አንዳንድ ችግሮች ተፈጠሩ። ትንሽ የፖለቲካ ችግር ነበረ በዛን ጊዜ እና ሕፃን አዋቂ አይባልም ነበር። በዛ ምክንያት ያው ሰበታ ውስጥ አንድ እስር ቤት እኔም ሕፃን ነኝ ገና፣ ግን እኔም አንድ ደግሞ የሰበታ ነዋሪዎች ከ320 በላይ አንድ ክፍል ታሰርና አንድ አዳራሽ ነገር ውስጥ። በዛን ጊዜ ስለ እስልምናና ክርስትና ሃይማኖት ልዩ ልዩ ውይይቶች ተጀመሩ። ከዛ እነዛን ውይይቶች ስካፈል እኔ በጊዜው ያው ከሕፃንነቴ ጀምሮ እንግዲህ በክርስትና ሃይማኖት ውስጥ ነበርኩኝ እና ብዙ ነገሮች የማወቅ እንትን ደግሞ አላህ ሰጥቶኝ ነበር፣ ስለ ክርስትና ሃይማኖት ማለት ነው። ስለ እስልምና ሃይማኖት ደግሞ አሁን አዲስ እውቀት እያገኘሁ ነው ማለት ነው ከእስረኞቹ ጋር ስወያይ። ይሄ ነገር በዛው አልቀጠለም። ያው ከእስርም በነፃ ተፈታን። ከተፈታን በኋላ የሰበታ መርሃ ዕውራን ትምህርት ቤት ትምህርቴን ጨርሼ ወደ አዲስ አበባ ተላኩኝ የሚቀጥለውን ትምህርት ለመማር። አዲስ አበባ በመጣሁበት ጊዜ ግን ይሄ ሲሆን ወደ 10 ዓመት ከምናምን አካባቢ ነኝ እድሜ። ትምህርቴን እየቀጠልኩ ሳለ ከዕለታት አንድ ቀን ህልም አያለሁ። ምን ህልም አያለሁ? ትልቅ ቤት ነው፣ ሶስት ክፍል ነው ያለው እና እዛ ክፍል ውስጥ ና ብለው የሆኑ ሰዎች መጥተው ይዘውኝ ግራና ቀኝ ይዘውኝ ይወስዱኛል። እዛ ቤት ስሄድ የመጀመሪያው ክፍል ስገባ አንተ የት ነው የቆየኸው ምናምን ይሉኛል የሆኑ ሰዎች። አያቸዋለሁ በትክክል ሰዎቹን። እኔ አሁን በመልክ ራሱ በዛን ጊዜ ያየኋቸውን አስታውሳለሁ። አሁን በዛ በህልሜ ውስጥ ባለው መልክ ማለት ነው። ከዛ ወደ ሁለተኛው ክፍል ነው የተጠራሁ ይሉኛል። ሁለተኛው ክፍል ገባለሁ። ሁለተኛው ክፍል ስገባ አንድ ለእኔ በጊዜው በቃ የሚገርም አይነት ስም እሰማለሁ። ምን ይሉኛል? መሐመድ ኑር የት ነው የጠፋኸው? ቆየን እኮ ስንጠራ ምናምን ይሉኛል። በል ሶስተኛው ክፍል ነው የተፈለግከው ይሉኛል። ሶስተኛው ክፍል ገባለሁ። ሶስተኛው ክፍል ስገባ በእውነት እንደ መጀመሪያው ክፍል ፊታቸውን የማያቸው ሰዎች አይደሉም። በጣም በቃ እኔ ከአይኔ እይታ በዛ በህልም አይኔ ከማየው እይታ በጣም የከበደ አይነት ብርሃናማ ነገር ይታየኛል። ግን ንግግር እሰማለሁ። ከዛ መሐመድ ኑር ና ወደዚህ ምናምን የሚል ድምፅ ሰማሁኝ። አሁንም የሆኑ ሰዎች ሁለት ሰዎች ከግራና ቀኝ ያዙኝና ወደዛ ወደምጠራበት ቦታ ሄድኩኝ። መድረክ ነገር ነው። ወጣሁ። ከወጣሁ በኋላ መሐመድ ኑር ተብለሃል በርታ የሚል ድምፅ ሰምቼ የሆነ ቀሚስ ነገር አለበሱኝ። ትዝ ይለኛል። ስመለስ ሶስቱ ቤት ውስጥ ያሉት ሰዎች በጣም ሙሉ ናቸው። ወደዛ ወደኋላ ያሉት በገባሁበት መስመር ስወጣም ውጭ ተከምረው የነበሩ ጫማዎች አሉ። ወጣሁ። ልክ አስፋልቱ ላይ ስደርስ ከእንቅልፌ ነቃሁ። አሁን ልጅነት አለ በዚህ ላይ። ይሄ እኔ ከምገነዘበው እንትን አይምሮ ውስጥ ከማስባቸው ሀሳቦች በጣም የረቀቀ ነገር ስለሆነ ማን ይሄን ነገር የሚፈታልኝ፣ ምንድን ነው ትርጉሙ የሚል ነገር ጭንቅላቴ ውስጥ ተፈጠረ። አንድ ጓደኛ አለኝ። እሱ ምን ይለኛል፣ ለምን አንዋር መስጂድ ሄደህ ለኢማሙ ለምን አትነግራቸውም? ለእሳቸው እኮ ብትነግራቸው ትልቅ ሰው ናቸው። ይሄ እስላማዊ ህልም ስለሆነ ለእሳቸው ንገራቸውና እሳቸው ይፈቱታልኝ። ማን ናቸው እኚህ ሰውዬ? እንዴት ነው የማገኛቸው? ከማንስ ጋር ነው የምሄደው? አንዋር መስጂድ ማለት ምንድን ነው ውስጡ? እነዚህ ሁሉ ለእኔ ጥያቄዎች ናቸው። ነገር ግን አንድን ነገር የምታሸንፈው በራስህ ትግል እንጂ በሰው ጥገኝነት አይደለም መሆን ያለበት። ተነሳሁኝ፣ አንዋር መስጂድን አንዳንድ የኤሌክትሮኒክስ እቃዎች ለመግዛት ምናምን አካባቢ እሄድ ነበረ እና መስጂዱን አውቃለሁ፣ መግቢያውን አላውቅም። መስጂዱ አካባቢ ስደርስ ቤት በኩል ነው የሚገባው አልኳቸው። ነገሩኝ። ገባው። ኢማሙ ማን ናቸው አልኩኝ። እኔ አላውቅም ስማቸው። ሱብሃነላህ፣ የኢማሙን ስም ነገሩኝ። ኢማሙ ቢሮ ገባሁኝ፣ ቁጭ አልኩኝ። ምን ፈልገህ ነው የመጣህ አሉኝ። አይ ምንም ፈልጌ አይደለም፣ ግን እንደዚህ እንደዚህ አይነት ህልም አየሁ። ይሄ ህልም ምን ማለት እንደሆነ ግን የሚፈታልኝ ሰው አለ ብዬ አልገመትኩም። እኔ ወደ እርስዎ ግን ሰዎች ጠቆሙኝ አልኳቸው። ወላሂ ሱመ ወላሂ ከወንበራቸው ብድግ ብለው ነው እኛ ትልቅ ሰው ሐጂ መሐመድ ሳኒ ሀቢብ ይባላሉ ረህመቱላህ አለይህ። አነጋገሩኝ፣ ትከሻዬን ያዙኝ፣ ጨበጡኝ። በቃ ስለምን ያለህ አላህ አላህ እስልምናን ሰጥቶሃል አሉኝ። እሺ አልኩኝ። እጅግ ተደሰትኩ። ለምን ውይይቴም እስር ቤት ያለሁትም ውይይት ስወያይ የነበረውም እንደገና አያቴ ደግሞ የምትለኝ ነገር ነበር። የሆነ ሬዲዮን ነበረን። እሱን ስንከፍት ቁርአን ሼህ አብዱልባሲጥ አብዱሰመድ ረህመቱላህ አለይህ እሳቸው ይመስሉኛል ከሰለምኩ በኋላ ሳስበው ማለት ነው። እዛ ጣቢያ ላይ ኢትዮጵያ ሬዲዮን ለመፈለግ እዛ ጣቢያ ላይ ስደርስ ቁርአን ሲቀሩ አንተ ይሄ እኮ እንደዚሁ አይሰማም፣ ይሄ እኮ የእስላሞች ጣቢያ ነው፣ በጣም ትልቅ ነገር ነው፣ እንደዚህ እኮ አይሰማም፣ ቶሎ ለውጦ ትለኝ ነበር። ክርስቲያን ነች። ያ ሁሉ ጭንቅላቴ ውስጥ አለ። ከዛ ሻሃዳይን ከሳቸው እጅ ተቀበልኩ። አላህ ሱብሓነሁ ወተዓላ እኔን ባሪያው አደረገኝ ወይ አልኩኝ። ወላሂ ወንድሞቼ ሐጂ መሐመድ ሳኒ ሀቢብ ማለት ረህመቱላህ አለይህ እኔ እንጃ እንደኔ በስም የሚጠሩ ሰው ናቸው ማለት ለእኔ ይከብደኝ። ለምን ወዲያውኑ ምንድን ነው ያደረጉት? ተመልከት። ሰለምኩ። ምንድን ነው መሐመድ ኑር አሉኝ። አቤት አልኳቸው። እንካ የእስልምና ሃይማኖት ትምህርት የሚያስተምሩ ሁለት መጽሐፍቶች እሰጥሃለሁ። አንደኛው የእስልምና ሃይማኖትን የምታውቅበት የእስልምና መመሪያ ራሳቸው ያሳተሙቸው ናቸው እነዛ መጽሐፍቶች ሁለቱም። አንዱ ደግሞ ምንድን ነው? ሲራ ነው፣ የነብዩ ሲራ አለይሂ ሰላቱ ሰላም የእሳቸው ታሪክ ነው፣ የመልእክተኛው ታሪክ ነው። ይሄንን በደንብ አንብብ፣ ለህይወትህ መመሪያ ይሆኑሃል አሉኝ። እውነትም ሆነኝ፣ ከመሆንም በላይ ሆነኝ። የምኖረው ቅድም እንደነገርኳችሁ ከክርስቲያን ቤተሰቦች ጋር ነው። አያቴ ሞታለች። ምንድነው ማድረግ ያለብኝ? እዚሁ መኖር ነው አይደል? የአያቴ ቤት ነው ይሄ። እናቴ በጣም ሀብታም ነች፣ እሷ ነች የምትረዳኝ። ሌላ ገቢ የለኝም። በቃ ልብሶቼን ለወጥኩ። እሳቸው ቀሚስ ገዙልኝ። ሐጂ መሐመድ ሳኒ ሀቢብ የጀነቱን ሐርና ሱፍ እስተብረቅ አላህ ያልብሳቸው። ከዛ አሁን እናቴ ይህን ስታይ ምንድን ነው እንኳ አበድክ ወይ አለችኝ። እንዴት ምን አጠፋው አልኳት። በቃ አብደሃል አንተ የእስላም ልብስ ትለብሳለህ እንዴ አለችኝ። አአ ልብስ ነው እኮ የለበስኩት እኔ ልብስ ስለለበስኩኝም ደግሞ ምንም የሚመጣ ለውጥ ሊኖር አይችልም። ከፈለግሽ አልኳት የምትከለክኝ ዳቦ ነው። ወላሂ ነው የምላችሁ ወንድሞች፣ ዳቦ ነው የምትከለክኝ፣ ከልክኝ። እኔን የጠራኝ አላህ ይመግበኛል፣ ያኖረኛል። አይደለም በዚች ዓለም በሚቀጥለውም ዓለም ያኖረኛል አልኳት። ይህን መልስ ነው የሰጧት። አሁን ይህን ከተባባልን በኋላ በቃ ከዚህ በኋላ አለችኝ ከኔ 10 ሳንቲም እንዳትጠብቅ እኔ እስላም አልመግብም አለችኝ። የዚህን ጊዜ ምንድን ነው ያልኳት? አሃ ለእኔ የተሻለ ነገር ደግሶልኛል አልኳት። እንግዲህ ገና ነኝ፣ ምንም ሐዲስም ቁርአንም ውስጥ ቁርአን ቂራት ምናምን ምንም ነገር የለኝም። ግን ያቺ እስር ቤት ያየኋት ውይይት ግን የተወያየኋት ውይይት ግን ለእኔ ትልቅ ስጦታ ሆናኛለች በእውነት። ከዛ ጁሙዓ ቀን ሄድኩኝና ለሐጂ መሐመድ ሳኒ ሀቢብ ነገርኳቸው ረህመቱላህ አለይህ። ለትልቁ ሰው እኔ ትንሹ ቁንጫ ሄጄ ነገርኳቸው። እንዲህ እንዲህ እኮ አለችኝ እናቴ። አብሽር፣ እንኳን መሐመድ ተብለህ እንኳን ሰልመህ በዛን ዘመንስ እየቀለበህ አይደል እንዴ? ወደዚህ ሳትገባስ እየቀለበህ አይደል እንዴ? በልበል አሁን አሉኝ። እስልምና የሚያምነው በእውቀት ነው፣ በእውቀት ነው። ቶሎ ወሎ ሂድና ቁርአን ቅራ፣ ቁርአን ቅራ፣ እስልምናን በደንብ እወቅ። የእነሱን ነገር ተዋሉ፣ አታስብ አሉኝ። እሺ፣ በጣም በእውቀት ያምኑ ነበር በእውነት። ከዛ እውነትም እንዳሉት የሆነች ወረቀት ጽፎ ሰጡኝ። ሄድኩኝ። ረጅም ነው ታሪኩ እሱ፣ ኢንሻአላህ በሌላ ጊዜ በሰፊው አጫውታችኋለሁ። ሄድኩኝ፣ ያሉኝ ቦታ ደረስኩኝ። አልሐምዱሊላህ። ከዛ ያው ቅርአቴን ተከታተልኩ። የተወሰነ ዓመት ፈጀብኝ። እዚህ ከመጣሁ በኋላ እዛ ሰበታ መርሃ ትምህርት ቤት ውስጥ ስኖር መፍታት፣ ሽቦ መቀጠል ምናምን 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 ሞካክር ነበር። Vocational ነበረው፣ ይሄ እጅ ስራ ክፍል ነበረው እና እዛ ውስጥ የተለያዩ ቡሩሽ፣ ምንጣፍ ምናምን መስራት ምናምን ምናምን ተምሬ ነበር። እዛ እያለሁኝ አብሬ ከ academical እንትኑ ጋር፣ ከ curriculum ኡ ትምህርት ጋር ማለት ነው። እና ያንን ስራ መስራት ጀመርኩኝ። ከቂርአት ከመጣሁ በኋላ ወደ አላህ ስትጠጋ አላህ ይበቃሃል ምንጊዜም። አሁን ወደ ትልቁ ትግል ገባሁ ማለት ነው። በመሀል ይሄ ኤሌክትሮኒክስ ስራው ደግሞ ግዴታ የተለያዩ ወጪዎች ያስፈልጉ ጀመር። መፍቻ ምናምን፣ ሌላ መበየጃ ምናምን፣ ሌሎች እነዚህ መመርመሪያ ቮልትሜትሮች ምናምኖች፣ እነሱን ደግሞ ማሟላበት አቅም የለኝም። ስለዚህ ጅማ ልሂድ አልኩኝ። ጅማ ለምንድን ነው የተመኘሁት? ከዲር የሚባል ጅማ የሚኖር ቴክኒሻን ተዋወቅኩኝ። ይሄ እኮ አይነ ስውር ነው፣ ቴክኒሻን ነው ሲለው አጥራባቸው፣ አጥራባቸው ማለት spare part የሚሸጥ ሰው ነው። እሱ ለከዲር ምን ይለዋል? ይሄ እኮ አይነ ስውር ነው፣ ቴክኒሻን ይለዋል። ነው እንዴ? አዎ። አይኑ አያይም እኮ። አዎ አያይም፣ ግን ይሰራል። በል ጅማ ከመጣህ አንተ ወላሂ አርሂብ ብዬ ነው የምቀበልህ፣ ቤት አለኝ፣ አብረን እንሰራለን ና ብሎኛል። የዚህን ጊዜ ሲከፋኝ በቃ ሳንቲሙም እጄ ላይ ሲጠፋ መሳሪያዎች ማሟላበት ተነስቼ ጅማ ልሄድ ሲሄድ የጅማ አውቶቡስ ጠዋት ነው እንጂ የሚገኘው ከሰዓት አይገኝም። አሁን ያለ እድል ወልቂጤ ሄድና ወልቂጤ ከሄድክ ተመልከቱ፣ ወላሂ አላህ ከቀደረው ቀድር ማምለጥ ምንም አትችልም። አላህ የቀደረውን ቀድሯል። እኔ ግን ሪዝቅ ፍለጋ ነው የምሄደው። ተመልከቱ፣ ምን ልነግራችሁ ያለ ታሪክ። ከዛ እኔ ወልቂጤ ሄድኩ። ወልቂጤ ሄድኩኝ፣ መሽቷል። 2 ሰዓት ከምናምን ነው። መኪናው አራገፈን። ካራገፈን በኋላ ማደሪያ ቦታ ፈለግን። ማደሪያ ቦታ ሁለት አይነት ነው ያለው። አንዱ ኬሻ በጠረባ ነው። በ50 ሳንቲም ኬሻ ላይ ነው የምትተኛው። ኬሻ በጠረባ የሚባለው ይሄ። አንዱ አልጋ ነው። እሱ ደግሞ 2 ብር ነው። 2 ብር ደግሞ መኖር አይችልም። ስለዚህ ምን ማድረግ አለበት? የ50 ሳንቲሟን ኬሻ መከራየት አለብኝ። ልክ ያችን ኬሻ መከራይበት ቤት ስሄድ ሱብሃን ማሊከል ሙልክ ሀጂ አባዲኮ ይባላሉ ረህመቱላህ አለይህ። ቶሽባ ሻይ ቤት የሚባል ነበራቸው ባለቤት፣ የዛ ባለቤት ናቸው። እነ ሩቅያ የሚባሉ ልጆች ነበሯቸው። እነሱ ቤት ነው ለካ የገባሁት። እኔ አላውቅም። ተመልከት፣ ያለህን ቀድር ተመልከት። ገባሁኝ፣ ብድግ ብለው ሼሆቹ ሰላሙ አለይኩም ብለው ነው የዘየሩኝ። በዛን ጊዜ 114 ዓመታቸው ነበር እኚህ ሰውዬ። ለእኔ ህልም ነው የሆነብኝ። ገባው፣ ቁጭ አልኩ። የምፈልጋቸው አንዳንድ ነገሮች ነበሩ። እነዛን ራሳ ግዙልኝም አላልኩም እኔ በዛ መሀል። ከዛ መንዙማ የምሰማበት ነገር የለም አልኳቸው። ኧረ አንድ ቴፕ አለ ግን እንደው በጥራት የሚሰራው ሰው እኮ ጠፍቶ እንደው ዝም ብለን ቁጭ አድርገናል። እንዴ እኔ የመጣሁት ለዚህ አይደለም እንዴ? አንድ ሶስት መፍቻዎች አሉ እንጂ ላይ ለዚህ አይደል እንዴ? ተመልከቱ፣ ወላሂ የአላህ ቀደር ምንም ይሁን ምንም አታመልጥም። ከዛ ይህን ቴፕ አመጡት። ይሄ ቴፕ አላህ አገራው፣ አላህ አገራው። ቢስሚላህ ብዬ ጀመርኩት። በ30 ደቂቃ ሰራሁት።